ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ተመልሰን መጥተናል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሀሳብ በር ፕሮግራማችንን ነው እየተከታተላችሁ ያላችሁት። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር እያቀረበላችሁ ይገኛል። እዚህ ያሉ ታዳሚዎች እንግዲህ የተለያየ የህይወት ልምድ ስላላቸው ከዛ በመነሳት ሀሳቦችን እያቀረቡ ነው የሚገኙት። እንግዲህ የጠየቅኩት ጥያቄ አለ። ጥቂት ወጣቶች ለውጥ መፍጠራቸው፣ ጥቂት ወጣቶች በጎ ተጽዕኖ መፍጠራቸው የብዙዎችን ወጣቶች አርአያ ሊወክል ይችላል፣ ለብዙዎች ወጣቶች አርአያ ሊሆን ይችላል ወይ? እሱን ይዘን በእርግጥም ወጣቶች ለውጥ መፍጠር ይችላሉ፣ ሀገራዊ ሚናቸው ከፍ ማለት ይችላል ማለት እንችላለን ወይ?
ስሜ አብዱል ጀሊል አሊካሳ እባላለሁ።
እሺ።
በማያጠራጥር ሁኔታ ወጣቶች የለውጥ ኃይል ናቸው፣ የነውጥም ኃይል ናቸው። ትልቁ ነገር ግን ምንድን ነው? ወጣት ብዙ ጊዜ ፈጻሚነት ያጠቃዋል። ፈጻሚነት ማለት ነው። ፍጸማ ወይም ደግሞ ተግባሩ የሚከናወንበትን ፍሬም ግን የሚያስቀምጡት ብዙ ጊዜ በእድሜ የበሰሉት ሰዎች ናቸው፣ ብዙ ጊዜ ማለት ነው።
ስለዚህ ፍጻሜ ያጥራቸዋል ነው።
ነው፣ ፈጻሚዎች ናቸው ወጣቶች። ሀሳቡን ግን ያ ጉዳይ የሚፈጸምበትን ፍሬሙን የሚያስቀምጡት
Okay፣ ታላላቆቻቸው ፍሬሙን ያስቀምጣሉ፣ እነሱ ይፈጽሙታል።
ብዙ ጊዜ ፈጻሚዎቹ ወጣቶች ናቸው። That's why ለዚህም ነው አሁን ነቢያቶች ከ40 ዓመት በኋላ የሚሆኑት፣ ምራቃቸውን ዋጥ ካደረጉ በኋላ፣ ብዙ ልምድ ከቀመሩ በኋላ፣ የህይወት ተሞክሮን ካዩ በኋላ፣ ህይወታቸው ውስጥ ያጋጠማቸውን ሁነቶች በሙሉ ከደመሩ ካብላሉ በኋላ ይሄ ይሆናል የሚሉት ሀሳብ ወጥነው ያ ሀሳብ መፈጸም የሚችሉባቸውን ጉልበት ይፈልጋሉ። ጉልበቱ ወጣቱ ይሆናል ማለት ነው። ስለዚህ ከላይ ያለው ኃይል የሚያደራጀው፣ የሚያሰማራው፣ የሚያሳየው መስመር ነው የሚወስነው። ወጣቶች ለመጣላቸው ሀሳብ ያ ሀሳብ አሳማኝ ሆኖ ካገኙት በየትኛውም መስመር ይሰማራሉ። በየትኛውም መስመር፣ በነውጡም በለውጡም ማለት ነው። ስለዚህ shape የሚያደርገው ኃይል ወይም ደግሞ የሚያሰማራው ኃይል ይወስነዋል ብዬ አስባለሁ።
ስለዚህ ወጣቶች ሀሳብ ፈጣሪዎች አይደሉም እያልከኝ ነው?
እንደዛ አይደለም። የሚቀበሉትን ሀሳብ ወይም ደግሞ የሚያገኙትን ሀሳብ frame ሲያደርጉ ብዙ ጊዜ የመፈጸም ኃይላቸው ስለሆነ የሚበረታው፣ ቆም ብሎ አስተንትነው የሚሄዱት ጥቂቶቹ ወደ ለውጥ ይመጣሉ። አብዛኞቹ ግን የተፈጥሮን ስንመለከተው፣ የዓለማችንን ታሪክም ስንመለከት አብዛኛው ስሜት ላይ ስለሚያተኩር ያንን ስሜቱን ተከትሎ የመጣውን የተቀበለውን ሀሳብ ቆም ብሎ ሳያስተነትን ወደ ነውጥ ይወስደዋል። ይሄ ማለት በዓለማችን ታሪክ ስንወስድ ማለት ነው ጥቂቶች ናቸው ብዙ ጊዜ ወደ ለውጥ የሚሄዱት፣ አብዛኛው ወደ ነውጥ ይሄዳል። ይሄ የሚሆነው ከምንድን ነው? ለምሳሌ ሆ ተብሎ መጣ እንበል። ይሄ ሆታ ከምን የመጣ ነው? የለቅሶ ነው? የሰርግ ነው? ይህን ሳያጣራ ሆ ብሎ አብሮ የሚቀላቀለው ይበዛል። ቆም ብለው ግን ጥቂቶች ይሄ ሆታ የለቅሶ ነው፣ no እኔን አያማክለኝም፣ ይሄኛው የሰርግ ነው፣ እኔን ያማክለኛል ብሎ ቆም ብሎ አስበው የሚሄደው ጥቂቱ ነው የሚሆነው።
ስለዚህ ከሀሳብህ የምንወስደው ጥቂቶች የለውጥ ፈጣሪዎች ናቸው፣ በርካቶች ግን የነውጥ ፈጣሪዎች ናቸው ማለት እንችላለን። ምክንያቱም ታላላቆች ሀሳብ ይፈጥራሉ፣ ያደራጃሉ፣ ገንዘብ መክፈል ካለባቸው ይከፍላሉ። ሀሳቡን አምጥተው lobby ያደርጋሉ። Lobby ያደረጉትን ሀሳብ ጥቂቶች ይመዝናሉ፣ ያወጣሉ፣ ያወርዳሉ። በርካቶች ግን ይከተላሉ።
ይሄን እኮ የዓለማችን ታሪክ ነው። መጋፈጥ የምንችለው ሀቅ አለ አንዳንድ ጊዜ ማለት ነው። ግን ትልቁ ነገር ምንድነው? ወጣትን በዘመን እንዳኘዋለን። በዘመን ሂደት ውስጥ አንዳንዱ ወጣት ያለበትን ዘመን ይመስላል። ለምሳሌ 1950ዎቹ እስከ 1970ዎቹ ድረስ ያለው ወጣት የንባብ ትውልድ ስለሆነ በዛ በንባብ ሂደት ውስጥ ያገኘውን ነው የሚመስለው። በስሜት ዘመን ደግሞ አሉባልታና ሆታ በሚበዛበት ዘመን ላይ የተፈጠረ ወይም ደግሞ በዚያ ዘመን ላይ የመጣ ትውልድ ደግሞ ያንን ነው የሚመስለው።
የትኛው ዘመን ነው?
በዘመን ደረጃ አሁን ያለው ሁኔታ ልትወስዶ ትችላለህ። ለምሳሌ ከፌስቡክ ወዲህ፣ ምሳሌ ከ social media ከመጣ ወዲህ ያለውን ትውልድ በጥልቅና መሰረት ባለው መረጃ ላይ የተጨበጠ እውቀት ተንተርሶ አብዛኛው ባሉባልታ በሆታ የሚሄድ ሆኖ ታገኘዋለህ።
አሁን ያለው
በዚህ ሂደት ውስጥ ጥቂቶች በሳሎች ሆነው መስመር ማስያዝ ካልቻሉ ወጣቱ ለሁለቱም ለለውጡም ማለት ነው ዝግጁ ሆኖ energetic ሆኖ ጉልበት ያለው ሆኖ ስለሚቆም ባሰማሩት ላይ ይሰማራል።
በጣም ጥሩ ሀሳብ ነው የጠቀሰልን ወንድም አብዱ ጀሊል። ለዚህም ደግሞ ተጨባጭ የሆነ ታሪካዊ መረጃ አቅርቧል። እንግዲህ ቀደም ወዳለው ጊዜ ስንመለስ በንባብ የተካኑ ወይም የሚያነቡ ወጣቶች የሚበዙበት ስለነበረ ለውጥን የማምጣት ሂደታቸው ከፍተኛ ነው ይላል። አሁን ያለውን ተጨባጭ ደግሞ ስንመለከተው የፌስቡክም የተለያዩ ወጣቱን drive የሚያደርጉ ወይም የሚዘውሩ አካላት ስላሉ የስሜት ወጣት በዚህ ዘመን ይበዛል የሚል ሀሳብ አቅርበዋል። ከዚህ ተቃራኒ ሀሳብ ያለው ካለ እሰጣለሁኝ።
ይስሐቅ እሸቱ ጋዜጠኛ፣ አመሰግናለሁ ለውይይቱ። በጥያቄም በጥያቄ ልመልስ። ያለ ወጣት ለውጥ አለ ወይ? ወጣት የሌለበት ለውጥ የለም ከነጭራሹ። እንደ አገራችን ካሰብነው የኢትዮጵያ ያካፈልከን ስታቲስቲክስ መረጃ 70% ኢትዮጵያዊ ወጣት ነው ይላል። ለዛውም ከ14 ማን ነው ከ15 እስከ 24 ባለው ይዘ ነው። ስለዚህ የሀገራችን ውስጥ ካለው ለውጥ ቢያንስ 70% ምናልባት በዚህ የእድሜ ክልል ውስጥ ባለው ሰው ተሳትፎ የሚሆን መሆኑ አይቀርም እና ያለ ወጣት ለውጥ ሊታሰብ አይችልም።
ለውጥ ነው ነውጥ ነው ግን አብጀ እንደጠቀሰው ከሆነ 70%ውን ከጠቀስን በርካታ ወጣት የሚሳተፍበት ነውጥ ነው በሱ አገላለጽ።
ሁለቱም ነው ብዬ አስባለሁ። ለውጥ ውስጥ ነውጥ አይኖርም ብሎ ማሰብ ይከብዳል። ነውጥም ራሱ የለውጡ አንድ አካል ሊሆን ይችላል እና ግን እዚህ ላይ ማሰብ የሚገባን ወጣትነት potential ነው። የወጣትነት እምቅ ኃይል ነው። የወጣትነት ዋና መገለጫ ወኔ ነው። ወኔና ኃይለኝነት። ስለዚህ እነዚህ ነገሮች የለውጥ ቅመሞች ከለውጥ ቅመሞች ውስጥ አንዱ ናቸው ብዬ አስባለሁ። ግን እነዚህን ደግሞ ሚዛን የሚያደርጉ ባህሪያት በዛ በኩል ሳይኖሩ ሲገኙ የነውጡ part እየበረታ ይመጣል። ምክንያቱም ኃይልና ወኔ ብዙ ጊዜ አብዱል ጀሊልም እንደጠቀሰው ወደ action ይገፋፋል፣ ወደ ተግባር ይገፋፋል እና ቶሎ ነገሮችን የማስፈጸም ፍላጎት በወጣቶች በኩል ይታያል። ይህ check ሊደረግ የሚገባው የወጣቶች ወኔ ትልቁን ግብአት እንደሚወስዱላ የጎልማሶች ብስለት ደግሞ ሊመራው ይገባል ብዬ አስባለሁ። ስለዚህ በብስለት እኒህ ነገሮች ሚዛን እንዲደፉ ካልተደረጉ of course ለውጥም ይኖራል፣ እዛው ለውጥ ውስጥ ደግሞ ነውጡም ይኖራል። ምክንያቱም ወጣቶች ብዙ ጊዜ ለውጥ እናመጣለን ብለው የሚያስቡት በነውጥ ነው። ምክንያቱም ወጣትነት ውስጥ ኃይል አለ። ያ እምቅ ኃይል ብዙ ጊዜ የሚገፋህ ወደ ነውጥ ነው፣ ወደ ኃይል ነው። ይህንን ጉዳይ ልኩን እናግባው፣ እንዲህ እናድርገው፣ ሄደን በቃ ድምጻችን አሰምተን እንትን ብለን ድምጥማጡን ምናምን በእንዲህ አይነት ወኔ የወኔ መገለጫ እነዚህም ስለሚሆኑ ብዙ ጊዜ ወጣቶች ወደ እነዚህ ነገሮች የማዘንበል ነገር ይታያል። ቶሎ ለውጥ የመፈለግ ነገር ይታያል። ስለዚህ ሚዛን የሚያደርጉትን ባህሪያት የመፍጠር ስራ ግን አለመሰራቱ ነው ይህንን ችግር የሚፈጥረው። ወጣቶች ላይ ወኔው እዛው ያለ ሆኖ ይህንን ወኔ ግን ሚዛን ሊመቱ የሚችሉ ስልታዊነት፣ ስትራቴጂያዊነት፣ ለዓላማ መንቀሳቀስ የመሳሰሉ ነገሮችን የሚገነባ ትውልድ አለመኖሩ፣ በተለይ ደግሞ የኛ ወጣትነት ዋነኛ መገለጫ ስራ አጥነትም ጭምር መሆኑ እኒህን ተስፋ መቁረጦችና ወደ ነውጥ የሚገፉ ስሜቶች ፈጥሯል። ስለዚህ ችግሩ ያለው ወጣቶችን የሚኮተኩትና ወኔና ኃይል የበዛበትን ክፍላቸውን የሚመዝኑ የብስለት እና በአቅጣጫ የመመራትን ነገሮች የምናስተላልፍበት ተቋማዊ መሰረት ስለሌለን ነው። እኒህ ነገሮች በአብዛኛው ለውጥ መሆን የሚችሉ ነገሮች ወደ ነውጥ የሚሄዱት ወይም የለውጥ ዋና መገለጫ ነውጥ የሚሆንብን።
በጣም ጥሩ ሀሳብ ነው። የእሱን ሀሳብ የማስቀምጠው ቅድም የጠቀስኳቸው አካሎች አሉ። ወጣቶች ብዙ ጊዜ የሚሳተፉት የነውጥ የብጥብጥና የሁከት ቦታ ላይ ነው የሚሉ አካሎች አሉ የሚያስቡ እንደዛ። አንዳንዶች ደግሞ ለውጥም ነውጥም ውስጥ ይገባሉ። ያንን እንግዲህ ስሜታቸውን የመቆጣጠር ወይም ብልሃታቸውን ወይም የማስተንተን አቅማቸውን የመጠቀም ችሎታ ነው ይላሉ። ስለዚህ እዚህ ውስጥ ነው
የማስገባው። እኔ ደግሞ ለውጥ ራሱ ነውጥም ጭምር ነው እያልኩ
ነውጥ ግን በበጎ ነው አሉታዊ ነው? አሉታዊ ነው ወይስ በጎ ነው?
ነውጥ የሚለውን ማለት እንግዲህ ነውጥን እንዴት define አድርገን ስላልጀመር ነው ይሆን አልበየን ነው ማለት። ነውጥ ማለት እንደኔ ነውጥ ራሱ የለውጥ ኃይል ሊሆን ይችላል። ሰላማዊ ሰልፍ ላይ ብዙ ግርግር ሊፈጠር ይችላል። ሰላማዊ ሰልፍ የለውጥ አካል ነው እንላለን ማለት አይደለም እንላለን ማለት ግን አይደለም። የነውጡም ራሱ የለውጡ አካል ሊሆን ይችላል።
ብጥብጥ ከፈጠረ ግን የነውጥ ነው ልንል እንችላለን። በጣም አሪፍ ነው። ጥሩ ሀሳብ ነው። አሁን ያነሳትን ሀሳብ እናያይዘውና አገራዊ ለውጥ ሲፈጠር ወይም ደግሞ በጎ ነገሮች ሲመጡ ወይም ደግሞ ነውጥ ሲመጣ ኢስሐቅ ያነሳውን ሀሳብ እንያዝና ስሜት ውስጥ ያሉ ነውጡን ተከትለው ሊነጉዱ ይችላሉ። ብቻ ያገኛቸውን first ወይም የመጀመሪያ ያገኛቸውን አካል ተከትለው ይጓዛሉ። በዚህ ውስጥ እንዲያስተነትኑ ወይም እንዲያስቡ ሊያግዛቸው የሚችል አንድ ጉዳይ ይኖራል ብለን እናስብ። ይሄም ደግሞ መንፈሳዊ ወይም ማህበረሰባዊ እሴት ሊሆን ይችላል፣ ወይም ደግሞ የንባብ ክህሎታቸው የፈጠረው ሊሆን ይችላል። ብቻ ከተለያዩ መረጃዎች ያገኙት አንድ ጭብጥ ያለው ጉዳይ ስሜታቸውን እንዲቆጣጠሩ፣ እንዲያስተነትኑ ያደርጋቸዋል ብለን እናስባለን። ስለዚህ ከዚህ አንጻር እንውሰድና እስላማዊ እሴት ወይም ደግሞ እስላማዊ አስተሳሰብ ወጣቶችን shape በማድረግ ወይም ደግሞ በማስተካከል ሂደት ላይ አቀባበሉ እንዴት ነው? ወይም ለምሳሌ ነውጥና ለውጥ ውስጥ ያሉ ወጣቶች አንዳንዱ ይመጣና ይሄማ እስላማዊ አስተሳሰብ ነው፣ እንዴ እስልምናን ተቃርኖ መጥቶ የሚል ወደ ነውጥ የሚወስድ ሀሳብ ይከተላል። አንዳንዱ ደግሞ እስልምና የሚያስተምረው እንደዚህ ነው፣ አሁን ተጨባጫችን እንደዚህ ነው፣ በመሀል የምናስበው ደግሞ መጓዝ ያለብን መንገድ ይሄ አለ ብሎ ደግሞ የሚጠቁምም አካል ይኖራል። ስለዚህ እስላማዊ አመለካከታችን ወይ ደግሞ እስልምና ወጣቶች ሚናቸውን በለውጥና በነውጥ መካከል የሚቀርጽበት ወይም የሚያስጉዝበት መንገድ ምንድን ነው የሚለውን እንመልከት።
ቢስሚላህ ራህማን ራሂም። አዱኛው ሙጬ። ምናልባት አንድ ነገር እየተስማማን ነው። ወጣቱ በአጠቃላይ የለውጥ ባለቤት ነው። ለውጥ ምናልባት ጤናማ ሊሆን ይችላል፣ ጤናማ ያልሆነ ሊሆን ይችላል። ለውጥ ዞሮ ዞሮ ግን ወጣቱ የለውጥ አካል ነው። መለኮታዊ ምስክርነትም አለው ወጣቱ። ነቢ ሙሐመድ አለይሂ ሰላቱ ወሰላም ሽማግሌዎች ሲያስተባብሏቸው ለዛ ለውጥ ደጀን የሆናቸው ወጣቱ ነው። ምንም ጥርጥር የለውም። እና ቅድም ወንድሞች ከታሪክ አንጻርም በብዙ መልኩ ገልጸውታል። ወጣት ምን ጊዜም ለውጡ እጁ አለበት። ነገር ግን በባህሪው ወጣት ሀሳብ የሚያመነጭበት ጊዜ የለውም፣ ክፍት ነው። ሁሉን ነገር ይቀበላል። የሚሰጡ አካል ካገኘ ልክ እንደ ስፖንጅ ነው ወጣት። ስፖንጅ ደም ብትመጥበት ወተትም ብትመጥበት ይቀበላል። የተቀበለውን ስትጨምቀው መልሶ ይሰጥሃል። ወጣቱ እንደዛ ነው። ነቢ አለይሂ ሰላቱ ወሰላምን ሲመጡ የሰጡትን ነገር ተቀብሎ ህይወቱን ጭምር መስዋዕት ማድረግ የቻለው በሰዓቱ ወጣቱ ነው። አሁን ሰጪ ካገኘ አንዳንዴ ምንም የእስልምና ቅብ ሳይቀባ እኮ ተፈጥሮ በራሱ መጥፎ የቱ ነው ጥሩ የቱ ነው ማንም ሰው ሊነግርህ ይችላል፣ በባህሪው ማለት ነው። ስለዚህ ጥሩነት በራሱ ለወጣቱ ከተሰጠው ጤናማ ለውጥ መፍጠር ማምጣት ይችላል። ያ ግን እየሆነ አይደለም። አሁን ብዙ ጊዜ ሰጪው አካል ስላነሰ አካባቢያችን በጣም አደገኛ ስለሆነ ሰዎች ከራሳቸው ፍላጎት ብቻ አንጻር በራሳቸው ቦይ እንዲፈስላቸው የራሳቸውን መጥፎ ነገር አጉልተው በማሳየት ወጣቱ እንዲቀበላቸው ስለሚያደርጉት ብዙ ጊዜ ወጣቱ ከለውጡ ይልቅ ነውጥ ወይም ጤናማ ያልሆነ ለውጥ ላይ ብዙ ጊዜ ሚናቸው ጎልቶ ይታያል።
ጥሩ ሀሳብ ነው። ከእስልምና አንጻር እስላማዊ ምልከታውንም ጨምረንበት ለምሳሌ እንደ መረጃ ሊጠቀስ የሚችለው ረሱል ሰለም በህይወት በነበሩበት ጊዜ ወጣቶችን ያሳትፉ ነበር ወይ? ወደ ሹራዎቻቸው ሊሆን ይችላል፣ ወደ መልእክታቸውን ወደሚልኩበት ለውጥ መፍጠር የሚፈልጉባቸው ቦታዎች ላይ ያሳትፉ ነበር ወይ?
ሰምሃር ተክሌ ይባላል። መጀመሪያ ሁለት መሰረታዊ ነጥቦችን በጋራ መግባባት ላይ እናሳልፋቸውና ከዛ ወደ ሁለተኛው ሀሳብ እሄዳለሁ። ለውጥ የሚያስፈልገው ለምንድን ነው ወይም ለውጥን የሚያመጡ ምክንያቶች ምንድን ናቸው የሚለው ላይ ከተግባባን ከዛ የለውጥ ፈጣሪ ኃይል ወጣቱ መሆን ይችላል ወይ፣ ነውጥስ ራሱ ለውጥ መባል ይችላል ወይ የሚለውን ነገር define ማድረግ የምንችል ይመስለኛል። ለውጥን የሚያነሳሱ መሰረታዊ ምክንያቶች የማያቋርጥ ጥያቄ፣ ከዛ ባለ ነገር ላይ አለመርካት፣ ነገሩ ካለ ማለት ነው። ነገሩ ከሌለ ደግሞ ነገሩ እንዲፈጠር ያለ የማያቋርጥ ፍላጎት ሁልጊዜ የለውጥ ምክንያቶች ናቸው። እዚህ ሰው ልጅ በባህሪው በማያባራ ጥያቄ፣ በማያባራ ፍላጎትና በማያባራ የማደግ ውጤት ውስጥ የሚኖር ፍጡር ነው በራሱ። እዚህ ሁልጊዜ የሰው ልጅ በየትኛውም የእድሜ ክፍል ላይ ቢሆን ለውጥን ይፈልጋል። ለውጥን የሚፈልግበት የደረጃ ልኬት ግን ከእድሜ እድሜ ይለያያል። እዚህ በልጅነታችን ለውጥ የምንፈልግበት የደረጃ ልኬትና አሁን ወጣትነት ብለን በተግባባንበት እድሜ፣ በእርግጥ ያ ወጣትነት እድሜ ነው ወይ አይደለም ሌላ ጥያቄ ነው። ነገር ግን 15 እስከ 24 ባለው ክፍል፣ ዩኔስኮም እንደዛ ነው የሚለው፣ ከ15 እስከ 24 ካለው ክፍል፣ ከዛ ደግሞ አለፍ ሲል ደግሞ adulthood የምንለው ከ24 እስከ 40 ባለው ክፍል ወይንም ከዛ ደግሞ አለፍ ብሎ maturity develop አድርጓል። ሰው ራሱን ማወቅ ይችላል። በደንብ አውቋል። የሚያደርገውን ነገር ይለያል። ከመጥፎና ጥሩ ነገሮችን ያስባል፣ ያስተነትናል የምንላቸው ነገሮች ከ40 ዓመት በኋላ ቢያደርጋቸውም እንኳን በእያንዳንዱ የህይወት እርከኖች ላይ ለውጥ የማይቀር የሰው ልጅ ባህሪ መሆኑን ልንረዳ ይገባል። የሰው ልጅ ጥያቄ እስካለው ድረስ ለውጥ ሁሌ ይኖራል ማለት ነው። ለውጡ የሚፈጥሩ አካላት ማን ናቸው የሚለውን ደግሞ ቀጥለን እንነጋገር። ለውጥ የሚፈጥሩ አካላት በፈረንጅኛው ቋንቋ the creative minorities የሚሏቸው ናቸው። አረቦቹ الكتل الحرجة የሚሉት ማለት ነው። ጥያቄውን ያለውን ውስጣዊ አለመረጋጋት፣ ባለ ነገር ያለመርካት፣ ባለ ችግር አለመመቸትን፣ ያለመቀበል ስሜትን ወደ ተደራጀ የጥያቄ ማዕከል የሚያሻግሩ፣ ከዛ ያንን ጥያቄ ካሻገሩ በኋላ ደግሞ ለእያንዳንዱ እርከን ላይ የሚፈጠሩ ጥያቄዎች ተስፋ መቁረጥ እንዳይፈጥሩ፣ ምክንያቱም ሁልጊዜ ጥያቄ ስትፈጥር ተስፋ ይቆርጣል ማህበረሰብ። አጠገብ ያለው ማህበረሰብ ለካ እንዲህ ነው ያለሁት፣ ለካ እንዲህ ነው ያለው ችግር ሁሌ ስታወራ ተስፋ መቁረጥን እንዳያመጣ ለእያንዳንዱ የችግር ደረጃዎች መልስን ማስቀመጥ የሚችሉ፣ ከዛ ደግሞ መልስን ካስቀመጡ በኋላ ደግሞ ማህበረሰብን በዛ መልስ ውስጥ እንዲፈስ ማድረግ የሚችሉ እነዚህ creative minorities ይባላሉ። ለእያንዳንዱ ጥያቄ መልስ አላቸው። መልሳቸው ተስፋ መቁረጥ አያመጣም። ከዛ ደግሞ ለጥያቄያቸው ውስጥ ማህበረሰብን ያፈሳሉ። The creative minorities ዓለም ላይ ጥቂት ናቸው። ሁሉም ጥናቶች የሚያረጋግጡት ከ2 እስከ 4% ናቸው። ስለዚህ የለውጥ አካል ብለን እየጠራን ያለ ነው እነዚህን ሰዎች ነው። በነገራችን ላይ በቋንቋ ደረጃ የምናወራው the change agents የሚባሉት 1%፣ አንዳንዶቹ 2%፣ አንዳንዶቹ 4% ድረስ ከዓለማችን ህዝብ ያደርሷቸዋል። እነዚህ ሰዎች ሁለት ባህሪ ነው ያላቸው። ጥያቄን በተደራጀ ማንነት ይፈጥራሉ። በትክክለኛ ቦይ እንዲፈስ ያደርጉታል። ህዝብን ደግሞ ለዛ ጥያቄ ያስገዙታል። እነዚህ ሰዎች ወጣት መሆን ይችላሉ? አዎ ይችላሉ። The Men Who Built America የሚል በጣም ቆንጆ series አለ። አሜሪካን የፈጠሩት ሰዎች ማን ናቸው የሚል ማለት ነው። ቨንደርቢልት፣ ሮክፌለር ምናምን የምታዩቸው ሰዎች በጠቅላላ እድሜያቸው የሚቀጥለውን አሜሪካ አስበው ከ Civil War ኡ በፊት አሜሪካን ሲሰሩት ቨንደርቢልት 16 ዓመቱ ነው። የመጀመሪያውን ጀልባ ሲገዛት ማለት ነው። ሮክፌለር 22 ዓመቱ ነው። እነዚህ ሰዎች በጠቅላላ አሁን ካለንበት የዓለም ተጨባጭ ነው የምናወራው። አሁን አገራችን ላይ ደግሞ መተን ለውጡን automatically የፈጠሩት፣ ለውጡ በትክክለኛ ጥያቄ ማህደር ውስጥ እንዲፈስ ያደረጉት፣ ከዛ ለውጡ ደግሞ ህብረተሰብ ገብቶበት ጥያቄ ነው ብሎ ተሸክሞ እንዲሄድ ያደረጉት ወጣቶች ናቸው። ስለዚህ ወጣቶች they can be the creative minorities፣ የጥያቄው ፈጣሪ፣ የጥያቄው አስተናጋጅ፣ የጥያቄው ነዋሪ፣ ከዛ በኋላ ደግሞ ጥያቄ እንዲፈስ ማድረግ ይችላሉ። ይሄ ዩዝ የምንለው ክፍል ግን አምስት መሰረታዊ ባህሪያት አሉት ይላሉ ሳይኮሎጂስቶቹ። እነዚህ አምስት ባህሪያት የመጀመሪያው appearance ይሉታል። Appearance ማለት ለሁሉም ነገር መታየት ማለት ነው። ቅድም ወንድም ይስሐቅ እንዳለው መታየት ማለት ነው። ፊት ለፊት መውጣት፣ መጋፈጥ ምናምን የሚመስል መታየት ይፈልጋሉ። ሁሉም ነገር ላይ ፊት ለፊት መሆን የሚፈልገው the appearance by the youth ነው የሚባለው። ቀጥሎ ይሄ appearance ብቻ አይደለም አብሯቸው የሚኖረው። ከ appearance ኡ ጋር ሁሌ freshness አላቸው፣ አዲስ ናቸው። ሞራሉ ሁሌ አዲስ ነው። ለሚፈጠረው ጥያቄ መልስ ለመስጠት ያላቸው ኃይል ሁሌ አዲስ ነው። ይሄ አዲስነት ብቻ አይደለም፣ vigor ም ውስጣቸው አለ። ቁጭት፣ ያንን ቁጭት፣ ምክንያቱም በችግር ውስጥ የኖሩት እነሱ ናቸው። አዲስ ነገር የሚፈልጉት እነሱ ናቸው። እድሜያቸው ከፍ እያለ ሰው ሲመጣ፣ እዚች ጋር ነገር ላክል፣ ሰው እድሜው ከፍ እያለ ሲመጣ ለራሱ critical success indicators ምንላቸው አሉ። በለውጥ ሂደት ውስጥ አንድ ሰው ውጤታማነቱን የሚለካባቸው አንድ፣ ሁለት፣ ሶስት፣ አራት የሚባሉ factor ኦች አሉ። ሁሌ ውጤታማ ሳትሆን ስትቀር አጠገብ ያሉ ነገሮችን በሙሉ እንደ ውጤት መቁጠር ትጀምራለህ። እዛ የእድሜ እየጨመረ ሲመጣ ልጆች አሉኝ ትላለህ። ግልጽ ነው። ከዛ ከልጆች ምበላው እያገኘሁ ነው፣ ደሞዝ አለኝ። አጠገብህ እኮ ችግር እንዳለ ትረዳለህ። ነገር ግን ለአእምሮህ የምትሰጠው pseudo critical factor success factor የሚባል አለ፣ success indicator አለ። ያ pseudo ነው፣ ስህተት ነው። እዚህ ይሄንን ጥያቄ የፈጠሩ እድሜያችን በጣም ከፍ እያለ ሲመጣ ከ maturity እድሜ ላይ ደረሱ የሚባሉ ሰዎች ሁልጊዜ ሁልጊዜ ማለት ነው በ ignorance የታጀበ ወይም ነገሩን ባለመመልከት ፍላጎት የታጀበ መልስ ይሰጣሉ። እዚህ አሁን በሁለቱ የእድሜ ክልሎች መካከል የሚፈጠረው መጣረስ ምክንያቱ ይሄ ነው ብዬ ነው የማምነው። እነዛ already በተረጋጋ ማንነት ውስጥ የኖሩ፣ critical success indicator ኣቸውን ያበጁ ሰዎች ስለሆኑ ያላቸው ጥቅም እንዳይነካባቸው ነው እንጂ የሚያስጠብቁት አዲስ ጥቅምማ እነሱ ሞክረውት በወጣትነታቸው እንደማይመጣ እርግጠኛ ነበሩ። ሞክረውታል፣ fail አድርገዋል። እዚህ ሁልጊዜ ከትላንት ማንነታቸው ታሪክ እየመዘዙ ማውጣት ባህሪያቸው ይሆናል። በሁለቱ መካከል የሚያስታርቀው ግን ይሄ the creative minorities የሚባሉ ሰዎች ናቸው። ለተስፋ መቁረጥ መልስ ስለሚያበጁ ማለት ነው። እዚህ ላይ አንድ ነጥብ ላክልና ንግግሬን አበቃለሁ። ስለዚህ ወጣቶች የለውጥ አካል ይሆናሉ ሳይሆን ለውጡን መፍጠር ይችላሉ። በለውጥ ውስጥ ተራማጅም ኃይል እነሱ መሆን ይችላሉ።
በጣም ወሳኝ ጥሩ ሀሳቦችን ነው ያሻገረልን። እየተከታተላችሁ ያላችሁት ውድ ተመልካቾቻችን የሀሳብ በር የተሰኘውን ፕሮግራማችን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር አዘጋጅቶላችሁ እያቀረበ ይገኛል። እንግዲህ የዛሬው የውይይት ርዕሳችን ሀገራዊ ለውጥና የወጣቶች ሚና ይሰኛል። እያደረግናቸው ያሉ ውይይቶች በየቤታችሁ ሆናችሁ እየተነጋገራችሁባቸው እንደሆነ ተስፋችን ነው። በእርግጥም ወጣቶች የለውጥ አስተዋጽኦ አበርካቾች ናቸው ወይ? ሌሎች እንደሚሉት ወይም ደግሞ አንዳንድ አካላት እንደሚናገሩት የብጥብጥ፣ የሁከት፣ የረብሻ ፈጣሪዎች ብቻ ናቸው ወይ? በእርግጥስ በጎ አስተዋጽኦ የላቸውም ወይ? ከተመልካቾቻችንም ውስጥ በየቤታችሁ ሆናችሁ የምትከታተሉ፣ ራዕይ ያላችሁ፣ ለውጥ መፍጠር የምትፈልጉ፣ አንድ ነገር ለአገሬ ማበርከት እፈልጋለሁ የምትሉ እንዳላችሁ ተስፋችን ነው። ያንን የማበርከት ሂደት ላይ አጋዥ ይሆናችኋል ብለን እናስባለን። ውይይታችን ተመልሰን እንመጣለን። ተከታተሉን። ተመልሰን መጥተናል። የተወደዳችሁና የተከበራችሁ ተመልካቾቻችን የሀሳብ በር ፕሮግራማችንን እየተከታተላችሁ ነው። የውይይት መድረክ ነው። ሀሳቦች ይንሸራሸራሉ። የተለያየ የህይወት ልምድ ያላቸው፣ የንባብ ክህሎት እንግዲህ የረዥም ጊዜ ልምድ ያላቸው ወንድሞች እዚህ ይገኛሉ። ምናልባትም ሀገራዊ ለውጡን እየታዘቡ ያሉ፣ የወጣቱን ሚና ደግሞ shape ማድረግ ይችላሉ ብለን ያሰብናቸው ወንድሞች እዚህ ተገኝተዋል። ሀሳባቸውን እያሻገሩ ነው የሚገኙት። በየቤታችሁ ሆናችሁ የዛሬውን ዋና ርዕሳችንን ሀገራዊ ለውጡና የወጣቶች ሚና እየተወያያችሁበት እንደሆነ ተስፋችን ነው። እንግዲህ አሁን የተነሳው ሀሳብ አለ። ከቆይታ በፊት ወንድም ሰምሃር ተክሌ ያነሳው ሀሳብ አለ። የሰው ልጅ ጥያቄው እስካለ ድረስ ለውጥ ሁሌም አለ ብሏል። ጥያቄው እስካለ ድረስ በእርግጥም ለውጥ ሁሌም አለ። ዋናው ጥያቄ ግን አንዳንድ ማህበረሰቡ ውስጥ ያሉ ወጣቶች ጥያቄዎቻቸውን ወደ ተደራጀ ሀሳብ ቀይረው፣ ልክ ዶክተር እንዳለው መስመር አዘጋጅተው፣ ከዛ ተከታይ አፍርተው ያንን ሀሳባቸውን ምላሽ ለማግኘት ይጓዛሉ። በዚህ ውስጥ ግን አሁንም ቅድም የተነሳው ሀሳብ አለ። ዋዕይ መሆን ወይም ደግሞ ይሄ ከስሜት በጸዳ ሁኔታ አንዳንድ ጊዜ ለተንኮልም ለጥፋትም ሀሳብን ማደራጀት፣ እቅድ ማውጣትና ተከታይ ማፍራት አለ አይደል? ከዛ ውጭ ሆነው ግን መልካም ሀሳብን አስበው ማህበረሰብን የሚጠቅም፣ ሀገርን የሚገነባ፣ እንደ ወጣት ሚናቸውን ከፍ የሚያደርግ፣ ከአሉታዊ ወደ አዎንታዊ የሚያመጣ እቅድን እንዲያዘጋጁ፣ ሀሳብን መስመርን እንዲያሰምሩ የሚያደርጋቸው ትልቅ አስተዋጽኦ ሊያበረክትላቸው የሚችል አንድ እሴት እንዲነሳ ፈልጌ ነበር። ይሄም እስላማዊ እይታው ወይም ደግሞ መለስ ብለን ረሱል ሰለም ዘመን ሊሆን ይችላል፣ ወይም ከሳቸው በኋላ የነበሩ መሪዎች ጋር ሊሆን ይችላል። ብቻ በኢስላም ታሪክ ውስጥ ወጣቶችን የማደራጀት፣ ለውጥ የመፍጠር ሂደት ውስጥ የወጣቶች ሚና በበጎ ሁኔታ እንዴት ይጠቀሳል፣ እንዴት ይታያል የሚለው ላይ ሀሳብ እንድታነሱ ጠይቄ ነበረ። ይሄ ምናልባት የሚመለከቱን ያሉ ወጣቶች ሀሳብ እቅድ ያላቸው ካሉ መለስ ብለው ስትራቴጂ ሲነድፉ አንዳንድ ነገሮችን ግራ ቀኝ እንዲመለከቱ ያደርጋቸዋል ብዬ ስላሰብኩ ነው። እስላማዊ እይታው ወይም ደግሞ ከመልእክት አንጻር እንዴት ይታያል የወጣቶች ተሳትፎ በእስላም ታሪክ ውስጥ? በእርግጥም ቅድም ጠቅሶታል ወንድም አዱኛው፣ ረሱል ሰለም በርካታ ወጣቶች እንደረዷቸው እንዳገዟቸው ያነሱበት ሂደት አለ። ከዛ ውጭ ደግሞ የሹራ አባል አድርገው ያስቀመጧቸውና አልይን መጥቀስ ይቻላል። ወይም ደግሞ ትልልቅ ሀሳቦቻቸው ላይ የሚሳተፉ ወጣቶች ነበሩ፣ መሪ አድርገው የሚልኳቸው፣ የተለያየ ሪሳላን የሚያሸክሟቸው። ስለዚህ ከዛ ተነስተን ዛሬም ለትልቅ ኃላፊነት ወጣቶች ቢታጩ አሉታዊ ለውጥ አዎንታዊ ለውጥ መፍጠር ይችላሉ እንድንል ያነሳሳናል ወይ? ለተነሳንበት ground ድጋፍ ይሆነናል ወይ?
አመሰግናለሁኝ። ሀብታሙ እባላለሁኝ፣ ተሳታፊ ነኝ። በመጀመሪያ ግን እኔ ውይይቱ አሪፍ smooth ሆኖ እንዲሄድ የሚመስለኝ እየተቀላቀለ እንዳይሆን እየፈራሁኝ ነው። ለውጥ በራሱ ምንድን ነው? ለውጥ መሪ ማን ነው? የለውጥ ባለቤት ማን ነው? የሚሉትና እዚህ ውስጥ እንግዲህ ነውጥ፣ ለውጥ የሚሉትን ነገሮች እንዴት ተፈጠሩ የሚለውን ነገር raise ማድረግ የተሻለ ይመስለኛል። ከዛ በኋላ የለውጥ ባለቤት እንዴት ብዙ ጊዜ ወጣት ሊሆን ይችላል የሚለውን ነገር ማንሳት ተገቢ ነው። ለኔ ለውጥ ብናየውም ባናየውም ተፈጥሯዊ ክስተት ነው። ተፈጥሯዊ ክስተት እስከሆነ ድረስ ልንለየውና ልናጣጥመው እንችላለን ወይ ላናጣጥመው እንችላለን እንጂ ክስተቱ የሚቀጥልበት ሂደት አለ። አሁን ባለንበት ሀገራዊ ሁኔታ ለውጦች የተፈጠሩት በሰዎች መካከል በተፈጠሩ የጥቅም ቅራኔ ልዩነት ነው። እነዚህ የጥቅም ቅራኔ ልዩነት ደግሞ አብዛኛው ወጣት፣ አንደኛ ወጣት ራሱ የለውጥ ባለቤት የሚሆንበት ተፈጥሮ ከሰጠችው የሰው ልጅ የእድገት ደረጃ እምርታዊ ለውጥ በአካላዊ በአእምሯዊም የሚመጣው ወጣትነት stage ላይ ሲደረስ ነው። አንደኛው ፊዚካላዊ ቅድም appearance እንደተባለው፣ ሁለተኛው አእምሯዊም ወይም ሁሉንም እጨብጠዋለሁ፣ ሁሉንም ለማወቅ ፍላጎት አለኝ የሚለው ወይም the power of uncertainty ያለመረጋጋት ባህሪ የምንለው እዛ ቦታ ላይ ስለሚሆን ወጣቶች ለዚህ ይሆናል። ለዚህም ነው በጃሂልያ ዘመን ወደ ነቢያችን መልእክተኛ ሆነው ወደ ሲመጡ ሰለላሁ ዐለይሂ ወሰለም ከጃሂልያ ወደ Islamic አስተሳሰብ ይዘዋቸው ሲመጡ ወጣቶች የለውጡ ባለቤት የሆኑት ያንን የጃሂልያ ዘመን challenge በማድረግ እነሱ ሌላ የተሻለ ነገር ለመፍጠር either ሌላ አስተሳሰብ ቢመጣ የሚቀበሉበት እድሜ ስለሆነ ይሄ ደግሞ የተሻለውና best ኡ አስተሳሰብ ስለነበር ወጣቶች ባለቤት የሆኑበት። ስለዚህ ለውጥ አንድ ከነበረ ነባራዊ ሁኔታ ወደ አዲስ ሁኔታ የምንቀየርበት ወይም ከ status quo new product የምንመጣበት ወይም new thinking የምንመጣበት በውስጡ ያለችው phase ዋ ናት፣ ያቺ process ዋ ነች ለውጥ ማለት ነው።
ጥሩ። አሁን እንግዲህ የለውጥ definition ኑን ጥሩ አድርገን እንረዳው ወይም ተረድተነዋል ብለን እናስብና አሁን already ሀገራዊ ለውጥ አለ። አንድ የሚያስተማምነን ለውጡ አሉታዊ ነው አዎንታዊ ነው የራሳችን እይታና observation ሊኖረው ይችላል። በዚህ ሂደት ውስጥ ግን ዋናው ጥያቄ የወጣቱ ሚና አሉታዊ ነው አዎንታዊ ነው ከሚለው ባሻገር shape ሊደረግ ይችላል። አሁን ቀጣይ ሂደት አለን፣ ቀጣይ እርምጃዎች ይጠበቅብናል አይደል? Already የምናያቸው ለውጦች አሉ። በዚህ ውስጥ የወጣቱ ሚና shape እንዲደረግ የሚያደርጉ እይታዎች ወይም ደግሞ ልምዶች ሊሆኑ ይችላሉ የምትጠቁመን። ቀጣይ የወጣቱ ሚና በዚህ የሀገራዊ ለውጥ ውስጥ ምን መምሰል አለበት የሚለውን አያይዝልን። የለውጥ definition ኑን ስለወደድኩት ማለት ነው።
እሺ፣ ሁለተኛው ሀሳብ ወደዚህ ሊመጣ ነበር፣ ለምን ነውጥ ሆነ የሚለው። ለውጥ በዚህ ደረጃ ካየነው ነውጥ የሚባለው የለውጥ process እንቅስቃሴው ነው፣ የለውጥ ሂደቱ እንቅስቃሴ ነው። ስለዚህ ምንጊዜም ለውጥ በሶስት አይነት እንቅስቃሴ ውስጥ ያልፋል። አንደኛው ሀመልማላዊ የሚባለው ሰላማዊ ሆኖ የሚመጣው ለውጥ ነው። ይሄ ለውጥ mature ያደረገ የማህበረሰብ የአስተሳሰብ ደረጃ ያለበት፣ ሀሳብን ሰጥቶ ሀሳብን ተቀብሎ ሀሳቦች ተፋጭተው የ physical ግጭት ሳይመጣ ወይም የአካላዊ ግጭት ሳይከሰት የሚመጣው የለውጥ አይነት ነው። በቅድም በጠቀስከው 1 ቢሊዮን በታዳጊ አገር ይኖራል ያልነው ታዳጊ የሚለው አንደኛው ለእኔ ታዳጊ ማለት የአስተሳሰብ ታዳጊነት ነው። ገና አስተሳሰብ maturity አልደረስንም ማለት ነው። ምክንያቱም የፕሮግራሙም ርዕስ የሀሳብ በር ስለሆነ፣ ስለዚህ የሀሳብ ውስንነት ምንጊዜም በሚነሳ ጊዜ የሀሳብ ውስንነት ብቻ ሳይሆን ሀሳቦቹ የሚንሸራሸሩበት ሚዲያ ወይም የሚንሸራሸሩበት ሚዲያ፣ I think ያው ሚዲያ ነው። ሚዲያ በሚጠብበት ጊዜ ወደ ነውጥ የለውጥ እንቅስቃሴ ያመራል። ይሄ የነውጥ እንቅስቃሴ መቀነስ የሚቻለው like አሁን እንደጀመራችሁት የሀሳብ ውይይት በየትኛውም የህብረተሰብ ክፍል በየትኛውም የህብረተሰብ ደረጃ ተካሂዶ የሀሳብ ልውውጡ የሰጥቶ መቀበል አይነት ሲሆንና ሀሳቦች የበላይነት ያላቸው እየገዙ ሲሄዱ ሰላማዊ ይሆናል ወይም ወደ ሀመልማላዊ ይለወጣል። አለበለዚያ ግን መድረኩም ወይም ሚዲያው እየጠበበ በሄደ ቁጥር የሀሳብ ድርቀት ወይም ሀሳብ የማመንጨት ልዩነት እየጠበበ በመጣ ቁጥር ሀሳብ ሳይሆን የሚያሸንፈው ለጊዜው ጉልበት ያለው አካል ያሸንፋል። በዚህ stage ግን ለምንድነው ወጣቱ vulnerable በዚህ የሚሆነው የምንለው ቅድም ወጣቱ ያለበት ተፈጥሯዊ የራሱ የእድገት ደረጃና አሁን ደግሞ ቅድም አብዱጀሊል ጥሩ ሀሳብ አንስቶ ነበር። ከ1960ዎቹ አካባቢ የነበረ ትውልድ እንደገና ደግሞ ለእኔ 1960ዎቹ አካባቢ የነበረ ትውልድ Analog ትውልድ የሚባለው አንድን ነገር ለማግኘት በጣም ብዙ ጥረት የሚያደርግበት፣ ብዙ ጥረቶችን የሚያመጣበት ነው። አሁን ያለንበት ትውልድ ዲጂታል ትውልድ ነው። ዲጂታል ትውልድ ማለት እኔ የምፈልጋትን ነገር ብቻ ጎግል አድርጌ ያችን ነገር ለማግኘት ማለት ነው። ይሄ በሚሆንበት ሰዓት አክቲቪስቶቻችንም ያችን ነው የሚጠቀሙት፣ ወጣቱም ያችን በቀላሉ ጎግል አድርጎ ነው የሚያመጣው። ያችን ሀሳብ ብቻ የሀሳብ የበላይነት ለማራመድ ይጥራል። በዙሪያዋ እንዴት መጣች፣ ከየት መጣች፣ ለምን መጣች የሚሉትን አድማሶች የሚጠብበት ሁኔታ ይፈጠራል።
ይቅርታና ቅድም ያነሳኸው ጥሩ ነጥብ አለ። ሰላማዊ ለውጥ በውይይት ውስጥ ይፈጠራል ያነሳኸው ነጥብ አለ። ሁለተኛውን ነጥብ ብጠቅስልንና social media ላይ ስለምንመጣ እዛች ላይ ብንይዛት ደስ ይለኛል።
ሶስት ናቸው ቅድም የነገርኩ። አንደኛው ሀመልማላዊ ወይም በሰላም የሚሄድ ለውጥ፣ ሁለተኛው ራሱ turbulent ቅድም ያለው ነውጥ ያለበት ለውጥ፣ ሶስተኛው ደግሞ ተላላፊ ለውጥ የምንለው ግማሽ physical የአካላዊ ግጭት እያስተናገደ ግማሽ ደግሞ የሀሳቦችን ለውጥ እያመጣ የሚሄድ የለውጥ አይነት ነው።
ጥሩ፣ በጣም ጥሩ ነጥቦችን አንስቶልናል ይመስለኛል። ሶስት ነጥቦችን ጠቅሷል። ሰላማዊ ለውጥ አለ በራሱንም በቻለ መልኩ ማለት ነው። ነውጥ አለ ደግሞ ምንም በጎ ወይም አዎንታዊ የሆነ አስተዋጽኦ የሌለው ማለት ነው። ሶስተኛው ደግሞ ተላላፊ ለውጥ በመካከል ግጭትም ምንም እየፈጠረ የሚመጣ ለውጥ ራሱን የቻለ ለውጥ አለ። ይሄ ጥሩ ሀሳብ ነው። ወደ ኢብሮ እንምጣ።
ሚንበር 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 ቲዩብ ሚንበር ቲዩብ።